ለ6 ወራት የታወጀው የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ እንዲያጥር የሚኒስትሮች ምክር ቤት ውሳኔ አሳልፏል።
የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው ሁለተኛ አስቸኳይ ስብሰባ የሀገር ሕልውናና ሉዓላዊነት ላይ የተደቀነውን አደጋ ለመከላከል የወጣው የአስቸኳይ ጊዜ አዋጅ ቁጥር 5 2014 ቀሪ የሚሆንበትን ጊዜ በሚመለከት ተወያይቶ ነው ውሳኔ ያሳለፈው።
ህወሓትና ግብረአበሮቹ በሀገራችን ህልውናና ሉዓላዊነት ላይ ከፍተኛ አደጋ የደቀኑ በመሆኑና ይህን አደጋ በመደበኛው የህግ ማስከበር ስራ መከላከል የማይቻል ሆኖ በመገኘቱ የሚኒስትሮች ምክር ቤት ጥቅምት 23 ቀን 2014 የአስቸኳይ ጊዜ አዋጅ ቁጥር 5/2014ን ያወጀ ሲሆን፣ ይህ አዋጅም ለህዝብ ተወካዮች ምክር ቤት ቀርቦ በአዋጅ ቁጥር 1264/2014 ጸድቆ በስራ ላይ የሚገኝ መሆኑ ይታወቃል።
ሆኖም ግን የአስቸኳይ ጊዜ አዋጁን ማውጣት የግድ አስፈላጊ እንዲሆን አድርጎ የነበረው ሁኔታ የተቀየረ በመሆኑና ስጋቱን በመደበኛ የሕግ ማስከበር ስራ መከላከልና መቆጣጠር የሚቻልበት ደረጃ ላይ በመደረሱ ለ6 ወራት የታወጀውን የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ ማሳጠር አስፈላጊ ሆኖ ተገኝቷል።
በመሆኑም በአዋጅ ቁጥር 1264/2014 አንቀጽ 11(2) በተደነገገው መሰረት የህዝብ ተወካዮች ምክር ቤት የ6 ወራት የጊዜ ገደቡ ከመጠናቀቁ በፊት ለአስቸኳይ ጊዜ አዋጁ መታወጅ ምክንያት የሆኑ ሁኔታዎች ከተቀየሩና በመደበኛው የህግ ማስከበር ስርዓት ሊከሰቱ የሚችሉ ጉዳዮችን መቆጣጠር ይቻላል ብሎ ካመነ የ6 ወር ጊዜው ሳይጠናቀቅ ጊዜውን የማሳጠር ስልጣን ያለው በመሆኑ የአዋጁን ተፈጻሚነት ቀሪ እንዲያደርገው የሚጠይቅ የውሳኔ ሀሳብ ቀርቦ በውሳኔ ሀሳቡ ላይ የሚኒስትሮች ምክር ቤት በጥልቀት ተወያይቶ በማጽደቅ ለህዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል።
ከወራት በፊት ሽብርተኛው የህወሓት ቡድንና ግብረአበሮቹ ለእኩይ ዓላማቸው መሳካት በተለያዩ የሀገሪቱ ክፍል በንጹሐን ላይ ግድያና ዝርፊያ እንዲሁም ዘግናኝ ሰብአዊ ጥቃቶችን የመፈጸም ተግባራቸው አደገኛ የሚባል ደረጃ ደርሶ ነበር።
ከቀጥተኛና መደበኛ አውድ በተጨማሪ ሽብርተኞቹ ከሰላማዊ ዜጎች ጋር በመመሳሰል በህዝብና በሀገር ላይ ከፍተኛ የደህንነት ስጋት ፈጥረው እንደነበር የሚታወቅ ነው። ለሀገር ህልውና ስጋት የሆነውን ይህን ተግባር በመደበኛ የህግ ማስከበር ስርዓት ለመቀልበስ ስለማይቻል አስቸኳይ ጊዜ አዋጅ እንዲታወጅ ሆኗል።
ብዙሃንን ያስማማው ይህ የአስቸኳይ ጊዜ አዋጅ ታውጆ ወደ ተግባር ከተገባ በኋላ ተጨባጭና የሚታዩ ለውጦች ከመምጣት ባለፈ አሁን ላይ ሀገሪቱ አንጻራዊ ሰላም ላይ ትገኛለች።